ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
አዲስ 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 ምዕራፍ፣ አዲስ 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 ምዕራፍ፣ አዲስ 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 ምዕራፍ፣ አዲስ አዲስ አዲስ።
መጀመሪያ ዋሽንት ለመጫወት ለመለማመድ መጀመሪያ የሚጀመረው በዚህ ነው። ከብት እየጠበቁ እረኞች የሚያንጎራጉሩት ይህንን ነው።
እስቲ።
ከዛ ይህን ይጫወቱ ይጫወቱና እንደው ትንሽ ስሜት ሲይዛቸው እንደው ወደ መጨፈሩ ገደማ ሊገቡ ሲሉ
የተከበራችሁ፣ ቀደም ሲል የሰማችሁት ዋሽንትን ይጫወታል ሳይሆን ዋሽንትን ያናግራታል የሚባልለት በጣም ተወዳጁ እጅግ ዝነኛው በዋሽንት ስራው የምናውቀው ዮሐንስ አፈወርቅ ነው። ዛሬ በአዲስ ምዕራፍ የሬዲዮ ፕሮግራማችን ተወዳጁ አርቲስት፣ የዋሽንት ባለሙያው፣ የትንፋሽ መሳሪያ ባለሙያው ዮሐንስ አፈወርቅ ከኛ ጋር ይቆያል። ዮሐንስ አፈወርቅ ከኛ ጋር በመሆኑ ደስታ ይሰማናል። አብራችሁን ቆዩ። ጋሽ ዮሐንስ አፈወርቅ፣ እንግዲህ ቀደም ሲል የተጫወትክልን ዋሽንት ወይም ደግሞ የትንፋሽ መሳሪያ ነውና
እኔ ይህንን ሙያ ከጀመርኩ ጀምሮ ከዚህ ኦርኬስትራ ኢትዮጵያ ይባላል በ59 ዓመተ ምህረት ነው እዛ የገባሁት። ሳልገባ ጀምሮ እጫወት ነበረ እና ከዛን ጊዜ ጀምሮ ነው የሚወደኝ ህዝቡ። እና ከገባው ጊዜ ጀምሮ እንግዲህ በቴሌቪዥን ሲያየኝ፣ በየተለያዩ መድረኮች ሲያየኝ በጣም ያከብረኝ፣ በጣም የሚወደኝ ስለነበረ ይህን ህዝብ እንዴት አድርጌ እንደማገለግለው እኔ እንደው ከአቅሜ በላይ ነው። እና አሁን እስኪ እንደው ዋሽንቴን ቀየር ላድርግና አሁን
ዋሽንቶችን እየቀያየርን ዛሬ እንጫወታለን። ቀደም ሲል የገጠር ወጣቶች ከብት እየጠበቁ የሚጫወቷቸውን አይነት ተጫውተህልናል። አሁን ደግሞ እንደው ትዝታ፣ አንቺ ሆዬ የሚሉትን ነገሮች ነው መሰለኝ የምትጫወትልን።
ነው።
ስንት አመት ሆነ ጋሼ?
እድሜ እንግዲህ 73 አመቴ ነው።
73 ዓመትም ላይ የትንፋሽ መሳሪያ በጣም ከባድ ነው። ትንፋሽ ይፈልጋል። ግን እንደ ወጣትነት ነው እየተጫወትክ ያለኸውና በእውነት ስቱዲዮአችን ድረስ አክብረህን ስለመጣህ ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ትዝታን ነው የነገርከን።
ትዝታ እንግዲህ ምንጊዜም የማትለይ በሰዎች ልቦና ውስጥ ተሰርጻ ያለች ነች ትዝታ። ማንንም ሰው ሰው ይዋደዳል፣ ሲለያይ የት ባገኘሁት የት ባገኘኋት ይባባላል። ትዝታ ትልቅ
በፍቅርም በሞትም እንደገና ደግሞ በመራራቅም ሰዎች ሲለያዩ ትዝታ ውስጥ ይገባሉ። ሙዚቃው ደግሞ ከእግር ጥፍር እስከ ራስ ጸጉር ይነዝራል እና እስቲ ለቤተሰቦቻችን አሰማለን።
አሁን ደግሞ እስኪ አንቺ ሆዬ ላጫውታችሁ።
አንቺ ሆዬ፣ እሺ።
አንቺ ሆየው ለኔ የሚሏት ዘፈን
ታጫውተኛለች ብቻዬን ስሆን። ጋሽ ዮሐንስ፣ ወደሚቀጥለው ቅኝት ከመግባታችን በፊት በ55 ዓመተ ምህረት ከገጠር ወደ ከተማ ስትመጣ እናት የለኝም አባት የለኝም የሚል ነገር እንደተናገርክ በአንድ ወቅት አንተ በቴሌቪዥን ስትናገር ሰምተናል። እና እንዴት ነበር ሂደቱ? ከተማ ለመምጣት የነበረ ፍላጎት ነው ወይ?
እንግዲህ እኔ ተወልጄ ያደኩባት ሀገር አባይ የሚፈልቅበት ዘራ አብሩክ የሚባል ግሽ አባይ ይባላል እና ልዩ ስሙ ፋግታ ይባላል። ከዛ ነው እንግዲህ ተወልጄ ወደ አዲስ ቅዳሜ የሄድኩት። አዲስ ቅዳም ያቺ ሮብ ቀን ገበያ የምትውልባት ቀን ናት። ከነጋዴ ጋራ ከገበያተኛ ጋራ ዝም ብዬ ሄድኩና ከዛ እንዲሁ እንትን ስል አንድ የሆነ አውቶቡስ አገኘሁ።
እሺ።
የአውቶቡስ ወደ ባህር ዳር የሚሄድ ነው። አይቼው አላቅም። እንደ ብርቅዬ ነው ብታየው። ዝም ብዬ ገባሁ። 30 ሳንቲም ይዣለሁ። እቺ ናት ያለችኝ አልኳቸው። ተቀበለና ረዳቱ ግባ አለኝ። ገባሁና ቁጭ። አሁን ዳንግላ ውረድ አሉኝ። ሰው ሁሉ ሲወርድ እኔ ዝም ብዬ ቁጭ አልኩ። ውረድ እንጂ አሉኝ። እኔ ይሄ መኪና ከሚሄድበት ሀገር ነው የምሄደው፣ በጭራሽ አልወርድም አልኩ። እንዴ ግራ ገባቸው። እንዴት እናደርጋሉና።
የስንት ዓመት ልጅ ነበርክ እንደው በጊዜው መገመት ይቻላል? የ16 ዓመት።
16 ዓመት። በኋላ ቁጭ አልኩና ባህር ዳር ሄዱ እነሱ። ዳንግላ በለዚሁ ቆየን አሉ። እንደው ደስታው ልነግርህ አልችልም። እንደው የነገዋ ቀን ምን ጊዜ በደረሰች። እዛ እንደምንም ብዬ ምንም ሳልቀምስ አደርኩ። ሀገራችን ደግሞ ይሉኝታ የሚባል ነገር አለ። እየራበኝ ዝም ብዬ ተኛሁ። እየተራብኩኝ እንደው ለጥ ብዬ አደርኩ። አይነጋ የለም። በነጋታው መጡ። ጉልበት ሳምኩና ከዛ እንደው ደነገጡ። ምንድን ነው አሉ። ደንብ ነው፣ ደንብ ነው፣ ደንብ ነው አሉ ያገሩ ሰው እዛ ያለው። አሁን ገባውና ቁጭ። አሁን ለካ እነሱ ተነጋግረው በቃ እኔ ጋር ይቆይ ብለው መኪና የሚነዱት አቶ ንዋይ ወልደ ማርያም ይባሉ ነበር። ነፍሳቸውን ይማርና። አሁን ገባሁና ቁጭ አልኩ። ከዛ ይሄ መኪና እየገሰገሰ እየገሰገሰ ሲመጣ እስከ ቡሬ ድረስ ያለውን አገር አውቀዋለሁ። ከዛ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያልኩ እንደው በሆዴ አጠገቤ ላሉትም ሰዎች እየተናገርኩ አሁን መጣን። ቡሬን አልፈን ጠቅላላውን አልፈን ፍኖተ ሰላም መጣንና ፍኖተ ሰላም አደርን። ከዛ ያው ምንም ነገር እህል የለም። በነጋታው ተነሳንና እየገሰገሰ እየገሰገሰ አሁን የት መጣን? ደጀን የሚባል ሀገር አለ ከአባይ ወዲያ ማዶ። ደጀን ደርሰን እነሱ ወርደው ምሳ በልተው አሁን እንዴት ትዝ እንዳልኳቸው አላውቅም። ይምጣና እቺን ይብላ ብለው ተጠራሁና ይዘውኝ ሄዱ።
የመኪናው ባለቤት።
አዎ። ሳየው ወጡ ልዩ ወጥ ነው፣ እንጀራውም ልዩ ነው። እንዲህ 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 እንዲያው በወረት እንክት አድርጌ በላሁና እንደው ጠገው ያችን አልረሳትም።
ከተለመደው አንተ ከምታውቀው የምግብ አይነት ለየት ስላለብህ ማለት ነው።
ከዛ አባይን በረሃ ገባን፣ ተሻገርን። ወዲያው 10 ሰዓት ተኩል ወደ 11 ይሆናል በግምት በዛን ጊዜ ማለት ነው። እዛ ቤታቸው ወደ ዮሐንስ አካባቢ ነው። እዛ ወረድኩና ለካ ስልክ ደውሎ ቤት ነግረዋል። ልጅየው መጣ። ልጃቸው አዲስ ይባላል። አሁን የሆነች ማር ይዘዋል በእንስራ፣ ያችን አወረድን። የአስኩና ተሸክሜ ቤት ገባን። ከዛ ስል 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 ስለማመድ እዛ ማን ይቻለኛ የገጠር ልብ እንደው እነሱ በቦክስ ሲሉኝ እኔ እያነሳው ጥፍርቅ አዎ።
በትግል።
ከዛ እየጠለፍኩ እየሰነገርኩ መጣል። አሁን እንደገና ስሞታ አቶ ነዋይ አሽከሮ ልጆቻችን ደበደበ እንዴ የገሌ አሽከር እያሉ ነው አልከው።
በወቅቱ አሽከር ነበር የሚባለው።
አዎ።
አገልጋይ እንደማለት ነው።
አዎ፣ እንትን በልት አሽከር እያሉ ስለሚሰድቡኝ ነው አልከው። አውቄ እኮ ነው። የሚገርም እኮ ነው። መቼም ብታይ ፈጣን ነኝ፣ ሰዓት ነኝ። እና በዛን ጊዜ እንግዲህ ሰውየው የጥምቀት እዛ ጊዮርጊስ ቤተክርስቲያኑ አጠገብ እዛ ይዘፈናል ድሮ። እዛ ስዘፍን ይህን አንገት ስወርድ እንደው ልዩ ነኝ መቼም።
እንደው በወቅቱ ጋሽ ዮሐንስ ጥምቀት ላይ እንደው የሚዘፈኑ ዘፈኖች አሉ። እንደው ለማስታወስ ያህል ትንሽ በድምጽህ ልትሞክርልን ትችላለህ?
አይ፣ ያን ጊዜ የምዘፍነው የሀገራችን ነው።
እስቲ እንደው ደስ ይላል።
ኧረ ባሊላይ፣ ኧረ ባሊላይ፣ ኧረ ባሊላይ፣ ኧረ ባሊላይ፣ ኧረ ነይልኝ፣ ኧረ ነይልኝ፣ ኧረ ነይልኝ፣ ኧረ ነይልኝ፣ አንቺ ካልመጣሽ ስለዙም አይነጋልኝ፣ ኧረ ነይልኝ፣ ኧረ ነይልኝ እያልኩ ይህን ዘፈን ነበር በዛ ጊዜ።
ኮበሌዎች በወቅቱ የሚዘፍኑት ዘፈን ነበረ።
አዎ፣ በሀገራችን። እና ያችን እየዘፈንኩ በዛ አሁን ይሄን የለም እዛ መውሰድ አለብን ብለው ወስደው ኮልፌ ወታደርነት ተቀጠርኩ። ሙዚቃ ክፍል ይባላል።
በቀጥታ አምጥተው ኮልፌ ሙዚቃ ክፍል አስቀጠሩት። እሳቸው በማስቀጠር ደረጃ ነው ወይስ እንደው እንዲያገለግል በነጻ ብለው ነው?
እዛ ቆየሁና እንዴ እንድቀጠር ነው እንጂ እንድቀጠር ነው። በእውነት ያስቀጠሩኝ ጎበዝ ሰው ነበሩ። የፈጥኖ ደራሽ በአጠቃላይ ቦክሰኛ ነበሩ። መቶ አለቃ ሰለሞን አለ የሚባሉ ነበር። ከዛ ተቀጠርኩና እውነትም እዛ ስል ልክ በተቀጠርኩ በ9 ወሬ ነው መሰለኝ ሙዚቃ ይዤ ሰልፍ ወጣሁ አብሬ ከነባሮች ጋር።
የትንፋሽ መሳሪያ ፍሉት ማለት ነው።
ፍሉት። አሁን ያቺ እንደዚህ ነው በቃ የምትያዘው። ያቺን እያደረጉ እኔ
ሸምበቆ ሲጫወቱ ስለነበረ በዛ ልምድ የትንፋሽ መሳሪያ ፍሉት መጫወት ጀመሩ።
ያው የተመኙት አልቀረም። በ9ኛው ወሬ ሰልፍ ወጣው። ከዛ ያ ልብሱ የተለየ ልብስ ነው። በእውነት በጣም እንደው ሰው ሁሉ ሲያየን እንደ ብርቅ ነው፣ ይስቃል፣ ምን ይላል ሰው። እና እዛ በኋላ ከተማ ማውደድ ለመድኩ። ዳንስ ቤት እንደ ወዲያ ወዲህ ማለት። ከዛ በዛው ጠፋሁ፣ በዛው ጠፋሁ። እንዴት ብዬ ልመለስ? አንድ ጓደኛ ነበረኝ ጅግሶ በዳሶ የሚባል፣ ከበሮ ይመታል፣ ምን ይላል፣ ዋሽንግተን እጫወታለሁ ስንል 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 በ59 ዓመተ ምህረት እሱን የሆነ ቦታ አግኝቶት ነፍሱ ይማርና ደራሲ ተስፋዬ ለማ የሚባል እሱ በዚህን ቀን እንድትመጣ ወደ የሆነች ወረቀት ጽፎ ሰጥቶታል። ያችን አመጣና ሰጠኝ። የጓደኛዬ ማንበብ ምናምን አይችልም። ያችን እንደምን ብዬ አነበብኳት። ተነስተን ሄድና ዩኒቨርሲቲ አዎ፣ እዛ ኪነ ጥበብ ወቲያትር የሚባል ቦታ አለ።
6 ኪሎ ዩኒቨርሲቲ።
አሁን እዛ ተቀጠርኩ በ30 ብር።
በወቅቱ 30 ብር ትልቅ ብር ነበር።
በጣም በጣም። አንደኛ እኔ ብቻዬን ነኝ፣ ምን ያደርግልኛል? ደባል ነው የምኖረው። 3 ብር ነው የምከፍለው የቤት ኪራይ። የሚገርም እኮ ነው በእውነት። እኔ ራሴ አንዳንዴ ሳስበው ያስቀኛል ራሴ። ከዛ ስል ስል ሰው ጋር ግባባለሁ፣ ሰው ይወደኛል። እንደው በጣም ምን ምግቡን ያም ይጋብዛል፣ ያም ይጋብዛል። በስመ አብ። ኦርኬስትራው በዛን ጊዜ ፀሐይ እንዳለ የምትባል ጎበዝ ድምፃዊት ነበረች። የሺ መብራት የምትባል በእውነት በጣም ጎበዝ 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 ጎበዝ፣ እንደው ይሄ ቀረህ የማይባል በእስክስታውም በዘፈኑም ዘሪሁን በቀለ የሚባል ነበር። አሁን እዛ ሰርግ እንደ ልብ ነው የምንጠራው። ሰርግ የምንሰራው እኛ ነን።
ወደ መርካቶ እስቲ፣ መርካቶስ ጠጅ ቤት እየጠጣችሁበት የነበረው ምናልባት ከዛ በኋላ ይሆን ጊዜው ልክ ነው ወይስ ከዛ በፊት ነው?
በዛውን ጊዜ ነው።
የዛው ወቅት አካባቢ ነው። መርካቶ ከጓደኛ ጋር ማን የምትባል ጠጅ ቤት?
ፊቼ ገነት ጠጅ ቤት።
ፍቼ ገነት። ባለቤቱ ማን ነበር?
አቶ ሮባ ይባሉ ነበር።
አቶ ሮባ ይባሉ ነበር። እነዛ ጠጅ ቤት ትዝታ እንዳለ ሰምቻለሁኝ እና እስኪ ስለሱ አጫውተኝ።
በጣም በጣም። አሁን አንዳንድ ጊዜ ስራ ውዬ ስመጣ ዋሽንቴን እንደያዝኩ እዛ እሄዳለሁ። አሁን ቆሜ ሳሰማው ሰው የሚጠጣው ሁሉ በቃ ተወኝ አልኩ። አቅራራለሁ ደግሞ ድምጤ ያኔ ቀጭን ናት፣ ልጅ ነኝ፣ እንደው እስክስታ እምላለሁ፣ ምን እላለሁ እንደው አዎ፣ ልጅነቱ አለ።
ወጣትነቱ አለ።
ሰው ወደኝ ነበር በጣም።
ቅድም ትዝታን ሰምተናል፣ አንቺ ሆዬን ሰምተናል። አምባሰልን ተጫውተን ብንመለስስ?
እሺ።
የተከበራችሁ የአሐዱ ቤተሰቦች፣ እንግዲህ ጋሽ ዮሐንስ ሰባት አይነት ዋሽንቶችን ይዞልን ነው የመጣውና በእነዚህ ዋሽንቶች ደግሞ የተለያዩ ሙዚቃዎችን ይጫወትልናል። አሁን ደግሞ የአምባሰልን ሙዚቃ ሰምተን እንመለስ።
ይሄ የመጀመሪያው ነው። በኋላ ተሻሽሎ እንዲሰራ ያደረገችው በእውነት አርቲስት ማሪቱ ለገሰ ትባል ነበር። እንደ አሳምራ የሰራችው
ድምፃዊት ማሪቱ ለገሰ።
አዎ።
ማሪቱ ለገሰ ጋር ምናልባት እሷ በድምጽ ስትገባ በዋሽንት ገብተህላት ታውቅ ይሆን? አብረሃት አጅበሃታል?
አዎ።
እሺ።
አሁን ማለዳ ማለዳ የዘፈነችውም ራሷ ናት።
እስቲ። የተከበራችሁ የአዲስ ምዕራፍ ቤተሰቦች፣ ዛሬ እየተነጋገርን ወይ ደግሞ እየተጨዋወትን ያለነው ከአንጋፋው የዋሽንት ባለሙያ አርቲስት ዮሐንስ አፈወርቅ ጋር ነው። እንግዲህ ዘመን የራሱን ጀግኖች ይፈጥራል። በጋሽ ዮሐንስ ዘመን ጋሽ ዮሐንስ ዘመኑን ጠብቆ ጊዜውን ጠብቆ የራሱን የባህል መሳሪያ አስጠብቆ እስካሁኗ ሰዓት ድረስ አንቱታን ያተረፈ ታላቅ ባለሙያችን ነው። አሁን ሀገር ፍቅር ስለነበረው ቆይታ ትንሽ እንዲያጫውተን ልጋብዘው። ጋሽ ዮሐንስ፣ ሀገር ፍቅር የነበረ ቆይታ እንዴት ነበር? ከነማንስ ጋር ሰርተሃል? በበዓላት የሚዘጋጁ ዝግጅቶች፣ የሙዚቃው ሁኔታ፣ ቲያትሩ ላይስ የመሳተፍ እድሉ ነበረ ወይ? እንዴት ይመስላል? እስቲ እንደው በአይነ ህሊናችን እንድናየው ውሰደን እስቲ ሀገር ፍቅር።
እንግዲህ መጀመሪያ ሀገር ፍቅር ለመግባት ብዙ ደጅ ጥናቶች እጸና ነበር። ለምን የታወቀ ቤት ነው። በሀገራችን ውስጥ እንግዲህ የታወቀው ሀገር ፍቅር ነው። እና እዛ ገብቼ ደግሞ እኔ እንደው እየሰራው ሰውም እንዲያውቀኝ ሰውም እንዲያየኝ በጣም ፍላጎቱ ስለነበረኝ እንደምንም ብዬ በዚህን ያህል ደሞዝ ቅጠሩኝ ብዬ ነው።
በምን ያህል ደሞዝ አልካቸው?
በ30 ብር አልኳቸው።
እና በ30 ብር ስላቸው እንግዲህ አላቅማሙም፣ ገባሁ። እንዲያውም ጨምረውልኝ በ60 ብር ነው የገባሁት። ከዛ ስሰራ መንሰል አገር ፍቅር ሁኜ ኬንያ ሁለት ጊዜ ሄድኩ፣ ሱዳን አንድ ጊዜ ሄድኩ፣ ካርቱም።
ከባህል ቡድን ጋር።
አዎ፣ ከባህሉ ጋር። ከዛ ስል ስል መጨረሻ ላይ ነፍሱን ይማረውና ተስፋዬ ለማ የኦርኬስትራ ኢትዮጵያው መጀመሪያ የቀጠረኝ።
6 ኪሎ ዩኒቨርሲቲ የነበሩት።
አዎ፣ አሁን ኦርኬስትራ ኢትዮጵያ እንግዲህ ለብቻው ነው፣ ቤት ተከራይቶ እዛ ነው የምንሰራው። ሰርግ እንደ ልብ እንሰራለን። ምሽት ደግሞ ሂልተን ሆቴል እንሰራለን። ሰኞ ሰኞ እዚሁ ግባ አለኝ እና አለኝ። መጣሁ ተመልሼ እዛው ገባሁ። እየሰራን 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 እያለን ያው 66 ዓመተ ምህረት መጣ። ከዛ በ68 ዓመተ ምህረት ወደ ቲያትርና ባህል አዳራሽ አዲስ አበባ ማዘጋጃ ቤት ወደዛ ተቀየር በመንግስት።
ፍቅር እስከ መቃብር፣ ደራሲ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ።
አዲስ አዲስ።